ጤና ይስጥልን። እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች እንደምን ከረማችሁ? ለዛሬ ለዕለተ ሰኞ ይመጥናል ያልነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን።
በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
ኢትዮጵያ የሚለው ስም የአሸናፊነት ስም፣ የነጻነት ምልክት ነው። ሀገር በእብሪተኞች ምክንያት የገጠማትን ፈተና ለመከላከልና ሕገወጥነትን ለማክሰም ከውጭም ከውስጥም ያንዣበቡባትን ፈተና በድል ትወጣ ዘንድ መላው የጸጥታ አካሉ በሁሉም የአገሪቱ ክፍል በተለይም በወለጋ ልዩ ኦፕሬሽን ከጀመረ ወራቶች ተቆጥሯል። ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ስለሆነም በምዕራቡ የሀገራችን ክፍል እየታየ ካለው የጸጥታ ችግርና የንጹሐን ሕይወት መጥፋት ጋር በተያያዘ አመራር ለመስጠት ክቡር ጠቅላይ ሚኒስትሩ ወደዚያም አቅንቷል። ይህ የሚያሳየው ደግሞ በቆራጥ ተጋድሎና መስዋዕትነት ጉዞ የድላችንን ብስራት የምንሰማበት መለከት ሊነፋ መሆኑን ያሳያል። የሰሞኑ የክቡር ጠቅላይ ሚኒስትር ከማኅበራዊ ሚዲያ መጥፋት የእሳቸውን አለመኖር የተረዱት በርካቶቹ ወዴትስ ሄዱ ሲሉ ጥያቄያቸውን በተለያዩ መገናኛ ዘዴዎች ሲያነሱ ቆይቷል። በመሆኑም ጠቅላይ ሚኒስትሩ አቅጣጫ በማስቀመጥና ወደ ስፍራው ያቀናው ልዩ ኮማንዶ መምራት በአሸባሪው ቡድን ላይ እርምጃ እንዲወሰድ በቅርብ ሆነው አመራር እየሰጡ እንደሆኑ ከመከላከያ አካባቢ እየወጡ ያሉ ታማኝ ምንጮች እየገለጹም ይገኛሉ። በዚህም ልዩ ኦፕሬሽን መከላከያ ሰራዊቱና ከጠላት ጋር ፊት ለፊት የገጠመው ሪፐብሊካኑ ከኦሮሚያ ክልል ልዩ ኃይል ጋር ተቀናጅቶ ወታደራዊ ሳይንሱንና ጥበብን ተላብሶ በተደረገው የማጥቃት እርምጃ የአሸባሪው ቡድን ከፍተኛ የጦር መሪዎችና አባሎቻቸው መደምሰሳቸውን ከቅርብ ታማኝ ምንጮች እየወጡ ያሉ መረጃዎች ይጠቁማሉ። ኢትዮጵያ እንኳንስ መሪዋ ዘምቶላት ወትሮም ቢሆን በጀግኖች የሀገር መከላከያ ሰራዊት አባላትና ኢትዮጵያን የተባበረ ክንድ ሽንፈት አታውቅምና ለበለጠ ድል እየተሽቀዳደሙ የማይቀረውን አሸናፊነት እያመላከቱም ይገኛሉ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከሰሞኑ በምዕራብ የሀገራችን ክፍል ለወራቶች ሲያምሱ የነበሩትን የሸኔ አሸባሪውን ቡድን ከመደምሰሱም በላይ እየበታተነ እንደሚገኝና አይቀጡ ቅጣት እየቀጡ እንደሆኑ የሚወጡ መረጃዎች ያሳያሉ። ጠላት አሁንም ወደ ወደፊትም ከኢትዮጵያውያን ጀግኖች ጋር የሚመጣጠን ኃይል ሊኖረው እንደማይችል አድርገው ልዩ ኦፕሬሽኑን በመወጣት ላይ ይገኛሉ። በገዳ አስተዳደር ውስጥ አባ ገዳ ሰላምን ይሰብካል። ሀገርና ሕዝብ አደጋ ላይ ከወደቁ ግን ወደ ጦርነት ይገባል። ይህንን የገዳውን ስርዓት ደግሞ በዚህ ዘመን በጠቅላይ ሚኒስትሩ ተተግብሮ እየተመለከትን እንገኛለን። በገዳ ስርዓት ጦርነት አውዳሚ መሆኑን ቢታወቅም ገፍቶ ከመጣ ግን የጦር መሪ የሆነው አባዱላ ለእርቅ ፈረሶቹን ወደ ጠላት መንደር ይልካል። ኦሮሞ እንኳንስ ከአብራኩ ወጥቶ ሀገርን አፈርሳለሁ ከሚለው ጋር ይቅርና ከጎረቤት ሕዝብ ጋር እንኳን ውጊያን አይመርጥም። የከብቶቹ ድምፅ የሚሰማ ጎረቤትህ ጠላትህ አይደለም ይላል። ለዚህም ብሎ ለሰላም ቅድሚያ ይሰጣል። እሱ የሚፈልገው የሰላም አማራጭ ካልሰራ ግን ለውጊያው ይዘጋጃል። ለሕዝቦቹም ጥሪ ያደርሳል። ከአዛውንቶቹና ከሕፃናቶች በስተቀር ካለህበት ተዘጋጅ ይላል። መዝመት ያልቻለው በስንቅ ይደግፋል። የአባገዳነት ስልጣን የያዘው መሪ ሕዝብን ከማስተዳደር በተጨማሪ ሀገርና ሕዝብ ችግር ውስጥ ከወደቀ ግን ጦርነቱን እየመራ ሀገሩን ለመታደግ ይዘምታል። ጠቅላዩም ያደረገው ከገዳ አስተዳደር የሚመነጭ ተግባር ስለሆነም ነው። መሪ ወደ ግንባር ሄዶ መዋጋትና ውጊያን መምራት የገዳ አስተዳደር አንዱ እሴት ነው። ከገዳ አስተዳደር ውጪ ከሌላ ሕዝብ የሚወሰድ የውጊያ ስልት የለም። ሀገር የህልውና ስጋት ላይ ስትወድቅ አባገዳና አባዱላ ለውጊያ የሚያስፈልጉትን ስልት ይቀይሳሉ። ይህ ደግሞ ባህሉ ውስጥ ይገኛል። በመሆኑም ጠቅላዩ ጠላቶቹን የሚደመስስላት፣ በግንባር ፊት ለፊት ዘምቶ የሚፋለምላት፣ ደሳሳ ጎጆዋን የሚያድስላት፣ ቆሻሻዋን የሚያጸዳላት፣ ህመሟን የሚታመምላት በገዳ ስርዓት በሚገባ አድጎና በልጽጎም ስለመጣ ነው። በዚሁ በጠቅላዩ የዘመቻ ዓላማ በቆራጥ ተጋድሎና መስዋዕትነት ጉዞው የድላችን ብስራት የምንሰማበት መለከት ሊነፋ መሆኑን ያሳያል። አበቃው። የተከበራችሁ የአዋሽ YouTube ቻናል ቤተሰቦች፣ ለዛሬ ያዝንላችሁ ትንታኔ ይህንን ይመስል ነበር። በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።